በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 6 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኝነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ታኅሳስ 6 ቀን የእናታችን የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው የሚለውን ከመመልከታችን አስቀድሞ አርሴማ ማለት ምን ማለት ነው፣ አርሴማ ማናት የሚለውን ማወቅ ያስፈልጋልና ይህንን በጥቂቱ እንመለከታለን። እንግዲህ ከስሟ ትርጓሜ ጀምሮ አንስተን ስንመለከት አርሴማ ማለት ምን ማለት ነው ስንል አርሴማ ማለት በወርቅ ልብሶች የተጎናጸፈችና የተሸለመች መልከ መልካም ውብ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እናታችን ቅድስት አርሴማ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሌን ተሸክሞ ይከተለኝ፣ ሰው ዓለምን ሁሉ ቢገዛ ነፍሱንም ቢያጎድል ምን ይጠቅመዋል ተብሎ የተነገረውን የክርስቶስን ወንጌል ተከትላ ዘመድ አዝማዶቿን ትታ ሀብት ንብረቷን ትታ ጌታችንን የተከተለች ቅድስት እናት ናት። አስተውሉ። ታዲያ ይቺ እናታችን ቅድስት አርሴማ የሮምና የአርመንያ ገዢዎች በነበሩ በሁለቱ ከሃዲያን ነገሥታት በዲዮቅልጥያኖስና በድርጣድስ ብዙ መከራ ስቃይ ቢደርስባትም እንኳን እርሷ ግን በሃይማኖቷ ጸንታ ድል ያደረገች ቅድስት እናት ናት። ይህቺ እናታችን ቅድስት አርሴማ የሮም ወታደሮች የሚያደርሱባት መከራና ግፍ፣ እስራትና ግርፋት ያልበገራት መላ ሕይወቷን ለእሳትና ለስለት የሰጠች እናት ናት። መላ ሕይወታቸውን እንደዚሁ ለእሳትና ለስዕለት ከሰጡ ከ27ቱ ቅዱሳን ደናግላን መካከል አንዷ ይህቺ እናታችን ቅድስት አርሴማ ናት ማለት ነው። አስተውሉ እግዚአብሔር ሰዎች። ታዲያ በዛሬው ዕለት ታኅሳስ 6 ቀን ስለምንድን ነው ዓመታዊ ክብረ በዓላን የምናከብረው ስንል በሁለት ምክንያቶች ነው። ዛሬ የእናታችን የቅድስት አርሴማን ዓመታዊ ክብረ በዓል የምናከብረው የመጀመሪያው ምክንያት ምንድን ነው ስንል ቅዳሴ ቤቷ ስለሆነ ነው። ቅዳሴ ቤቷ ስንል በስሟ ቤተ ክርስቲያን ታንጾ የከበረበት ዕለት ነው። ይህም ደግሞ በአርመንያ ሀገር፣ በኪልቅያ ሀገር፣ በሶሪያ ሀገር፣ በአንጾኪያና በግብፅ አውራጃዎች ሁሉ በታኅሳስ ወር በስድስተኛው ቀን በእናታችን በቅድስት አርሴማ ስም ቤተ ክርስቲያን ተሰርቶ የተከበረበት ዕለት ነው። ቅዳሴ ቤቷ የተከበረበት ዕለት ነው። በዚህም ምክንያት ዛሬ ይህንን ታላቅ ክብረ በዓል እናከብራለን ማለት ነው፣ ቅዳሴ ቤቷ ስለሆነ። ሁለተኛው ደግሞ ስለምንድን ነው የምናከብረው ስንል የስጋዋ ፍልሰት የሆነበት ዕለት ስለሆነ ነው። ወይም ደግሞ ስጋዋ ከአንድ ቦታ ወደ አንድ ቦታ የፈለሰበት ዕለት ስለሆነ ነው። የእርሷን ብቻ ሳይሆን ታዲያ ከእርሷ ጋር የተገደሉ የ27ቱም ደናግላን የስጋቸው ፍልሰት የሆነበት ዕለት ስለሆነ በእነዚህ በሁለቱ ምክንያቶች በዛሬው ዕለት ታኅሳስ 6 ቀን የእናታችን የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ቅዳሴ ቤቷ ስለሆነና የስጋዋ ፍልሰት የሆነበት ዕለት ስለሆነ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህንን ስንመለከት ታዲያ እናታችን ቅድስት አርሴማ ከማን ተወለደች፣ እንዲሁም ደግሞ ምን አይነት ተጋድሎን ተጋድላለች የሚለውን በጥቂቱ መመልከት ማወቅ ያስፈልጋልና አጠር አድርገን እንማማራለን።
እንግዲህ እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስዕለት ትወልዳለች። እናታችን ቅድስት አርሴማ የስዕለት ልጅ ናት። አስተውል እግዚአብሔር ቤተሰቦች፣ በስዕለት የተገኘች እንደሆነች ሁሉ ቤተሰቦቿ በ3 ዓመቷ ወደ ቤተ እግዚአብሔር ዘንድ ወስደዋታል። በዚያም ደግሞ የሃይማኖትን ትምህርት መጽሐፍተ ሐዲሳትንም እየተማረች በጾም በጸሎት በስግደት ተወስና በቤተ ክርስቲያን ያደገች ቅድስት እናት ናት እናታችን ቅድስት አርሴማ። ታዲያ በከሃዲው በዲዮቅልጥያኖስ ዘመነ መንግሥት ንጉሡ መልከ መልካም የሆነች ውብ የሆነች ብላቴናን ያገባ ዘንድ ወደደ። ከዚህም በኋላ ታዲያ መልእክተኞቹን ልኮ በሀገር ውስጥ ሁሉ መልከ መልካም ውብ የሚባሉ ሴቶችን ፎቶአቸውን እንዳሁኑ እንደ ዘመናችን በካሜራ ማንሳት ስለማይቻል፣ ያ ስልጣኔ በዘመኑ ስላልነበረ፣ በዘመኑ የነበረው ስልጣኔ ድንቅ ድንቅ ሰዓሊዎች አሉ፣ መልኳን ውበቷን ተመልክተው የሚስሉ ማለት ነው። ስለዚህ እነዚያን ሰዓሊዎች መልእክተኞች ሁሉ በሀገሩ ላከ ንጉሡ ዲዮቅልጥያኖስ። እነዛም መልእክተኞች ታዲያ በሀገር ውስጥ ያገኟትን መልከ መልካም ሴት ሁሉ ስዕሏን ይስሉና ያንን ስዕል ለንጉሡ ያቀርባሉ። ንጉሡም ደግሞ ስዕላቸውን ተመልክቶ ቀልቦ የወደዳትን መልከ መልካም የሆነችውን ያገባል። ስለዚህ ያንን አስቦ ሰዓሊዎችን ሁሉ ወደ ሀገሩ ላከ። እነርሱም ታዲያ መላ ሀገሪቱን ሲያስሱ ከቆዩ በኋላ ንጽሕት ቅድስት አርሴማ እናታችንን በአንድ በሮሜ ባለ ገዳም ውስጥ አገኟት። በዚያ ገዳም ውስጥ እርሷን ብቻ አይደለም ከሌሎች ደናግላን ጋር አገኟት። ሲመለከቷት እናታችን ቅድስት አርሴማ ከጠበቋት በላይ መልከ መልካም ውብ ነበረች። ከዚህም በኋላ ታዲያ ይቺንማ ንጉሡ ሊያገባት ይገባል፣ ይቺማ መልከ መልካም ለንጉሡ የምትገባ ናት። ስለዚህ ስዕሏን ስለን ይዘን እንሄድ ብለው የእናታችን የቅድስት አርሴማን ስዕሏን ስለው ለንጉሡ ላኩለት፣ አቀረቡለት። በዚህ ጊዜ ታዲያ እናታችን ቅድስት አርሴማ ቅድም እንዳለው መልከ መልካም ውብ ነበረች። ንጉሡ ይህንን ስዕል እንዳየ በልቡ በእጅጉ ተደሰተ። ምክንያቱም የሚፈልጋት አይነት መልከ መልካም ብላቴና ድንግል አገኘ። ስለዚህ ይህንን ስዕሏን ሲመለከት ሊያገባት እጅጉን ወደደ፣ ፈቀደ። ይህችን እናታችን ቅድስት አርሴማንም ደግሞ ከዚያ በሮሜ ካለ ገዳም ውስጥ ስላገኟት ከዚያ ገዳም እንዲያመጡለት አዘዘ። ያ አረመኔው ከሃዲው ንጉሥ ዲዮቅልጥያኖስ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። እናታችን ቅድስት አርሴማ ታዲያ ይህንን እንደሰማች እርሷን ብቻ ሳትሆን ከእርሷ ጋር ያሉ እነዚያ ደናግላን እንደሰሙ በአንድነት ሸሽተው ወደ አርመንያ ሄዱ። ከገዳማቸው ወጥተው ወደ አርመንያ ሄዱ፣ ተሰደዱ። በዚያም ሳሉ ታዲያ ለንጉሥ ድርጣድስ፣ አርመንያን ሲያስተዳድር የነበረው ለንጉሥ ድርጣድስ መልእክት ደረሰው፣ ከንጉሥ ዲዮቅልጥያኖስ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ያ መልእክት ምንድን ነው ካልን ታዲያ እኔ ላገባት የፈቀድኳት፣ እኔ ላገባት የወደድኳት መልከ መልካም ውብ የሆነች አርሴማ የምትባል ብላቴና ድንግል ወደ አንተ መጥታለችና ከኔ ሀገር ሸሽታ ከሮሜ ሀገር ሸሽታ ወደ አንተ ወደ አርመንያ ሀገር መጥታለችና ይዘህ ላክልኝ የሚል መልእክት ለንጉሡ ለድርጣድስ ደረሰው። አስተውሉ እግዚአብሔር ቤተሰቦች። እናታችን ቅድስት አርሴማና ሌሎችም ቅዱሳን ደናግል ከአበምኔቷ ከቅድስት አጋታ ጋር ሆነው በአንድነት ወደ አርመንያ ቢሰደዱ እዛም የሄዱበት ቦታ ላይ ይህ ነገር ግን አላበቃም ነበር። ምክንያቱም ለንጉሡ ለድርጣድስ መልእክት ደርሶት ነበረ። ታዲያ ሀገሩን ሲያስተዳድር የነበረው ንጉሥ ድርጣድስ ከንጉሥ ዲዮቅልጥያኖስ መልእክት ደርሶት እናታችን ቅድስት አርሴማን ሲያስፈልጋት ከደናግላኑ ጋር በአንድነት ሆና አገኛት። እርሱም ታዲያ ሲመለከታት መልከ መልካም ነበረች፣ እጅግ ውብ ነበረች። ለንጉሥ ዲዮቅልጥያኖስ ሊልካት ነበርና መልኳን፣ ውበቷን፣ ደምግባቷን ሲመለከት ይቺንማ እንዴት አሳልፌ እሰጣለሁ አለ። መልከ መልካምነቷ በእጅጉ ስቦት ይህችንማ እንዲህ ያለችውንማ ለራስ ነው እንጂ ማን ሞኝ አለ? ለንጉሥ ዲዮቅልጥያኖስማ አሳልፌ አልሰጥም ብሎ ለንጉሥ ዲዮቅልጥያኖስ አሳልፎ መስጠቱን ትቶ ራሱ ሊያገባት ወደደ። ራሱ ሊያገባት ፈለገ። ራሱ ሊያገባት ፈቀደ። ከዚህም በኋላ ታዲያ ከደናግሉም ጋር አንድ ላይ አድርጎ ካሰራቸው በኋላ እናታችን ቅድስት አርሴማን ሊያታልላት ሞከረ፣ ሊያገባት ፈለገ። እናታችን ቅድስት አርሴማ ግን የንጉሥ ሚስት መሆንን አልፈለገችም። ምክንያቱም እርሷ ለክርስቶስ ሙሽራ ሆናለችና፣ እኔ በዚህ ዓለም ያለውን አላፊ ጠፊ ነው፣ ሁሉም አላፊ ጠፊ ነው፣ እኔ ግን ለክርስቶስ ሙሽራው ነኝ፣ እስከ መጨረሻው ድረስ አላገባም ብላለችና እናታችን ቅድስት አርሴማ እርሱ ሊያታልላት ቢሞክር እርሷ ግን አላገባም አለች። እርሷ ግን በመንፈሳዊ ሕይወት ፍጹም ጥብዓት ያለባት ራሷንም ለቸሩ አምላካችን ለኢየሱስ ክርስቶስ ሙሽራ ያደረገች ናትና ለሰማያዊ ሙሽርነት የታመነች ሆነች እናታችን ቅድስት አርሴማ። አስተውል እግዚአብሔር ቤተሰቦች። ንጉሡም ታዲያ ደግሞ ደጋግሞ ቢሞክር አልሆንለት አለ። ላግባሽ ቢላት አልሆንለት አለ። በኋላም ታዲያ አበምኔቷ እንድታባብላት ላካት። አበምኔቷ ግን እጅጉን ይበልጡኑ አጽናናቻት። አበምኔቷ አጋታ አባብላት ንጉሥ ድርጣድስን እንድታገባ እንድታባብላት እንድታግባባት አበምኔቷን ወደ እናታችን ወደ ቅድስት አርሴማ ላካት። ያቺ አበምኔት ግን ይበልጡኑ እንድትጸና አጽናናቻት። አይዞሽ አለቻት። እንዲህ ላለው ምድራዊ ኃላፊ ነገር እንዳትታለይ ሰማያዊ ሙሽርነትንና ንጽሕናሽን አጽኝ ብላ እንዲያውም ይበልጥ አስጨከነቻት፣ አጽናናቻት። እናታችን ቅድስት አጋታ ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ብዙ ከሞከረ በኋላ አጋታን ከላከባት በኋላ እምቢ እንዳለች ሲመለከት ንጉሡ በግድ ይዞ ሊያገባት ሞከረ። አስተውሉ። በግድ ይዞ ሊያገባት ሞከረ። ብዙ ሰዎችን ሰበሰበ። በተሰበሰበበት አደባባይ ላይ አውጥቶ እናታችን ቅድስት አርሴማን በግድ በኃይል ሊያገባት ቢሞክር ኃይለ መንፈስ ቅዱስ አድሮባት ነበርና ያንን በጦር የጎለመሰ ሰውነት ያለውን ብርቱ ንጉሥ ከመሬት ላይ ፈጠፈጠችው እናታችን ቅድስት አርሴማ። ሕዝብ በተሰበሰበበት አደባባይ ላይ ያቺ ብላቴና ያ በጦር የጎለመሰ ሰውነት ያለውን ንጉሥ ከመሬት ላይ ጣለችው። በዚህም ታዲያ እጅጉን አፈረ። ንጉሡ እንዴት አንዲት ወጣት ብላቴና ትጥለኛለች? እንዴት በዚህ ሰው ሁሉ ፊት ታዋርደኛለች? ብሎ ንጉሥ ድርጣድስ እጅጉን አፈረ፣ ደነገጠ። ከዚህም በኋላ ታዲያ በዚህ ተግባሯ ብዙ ተቆጥቶ ቅድስት አርሴማን ስቃዋን ሊያበዛባት ወዶ እነዚያን ደናግል እርሷ ፊት አድርጎ እርሷ የተመለከተች እናታችን ቅድስት አርሴማ ፊት ሁሉንም አንድ በአንድ አንገታቸውን እየቆረጠ ገደላቸው። በዚህ ሁሉ ጊዜ ግን እናታችን ቅድስት አርሴማ እንድትፈራ ፈርታም ደግሞ እርሱን እንድታገባ ነበረ ያስበው። እናታችን ቅድስት አርሴማ እነዚያ ደናግላን ፊቷ አንገታቸው እየተቆረጠ ሲሰየፉ ሲገደሉ፣ እርሷ ግን አይዟችሁ እያለች ታጽናናቸው ነበረ። የሚደንቀው ትሳቅቃለች፣ ትፈራለች ብሎ ያደረገባት ነገር እንዲያውም ቅዱሳኑ ሰማያዊ አክሊል ሲቀበሉ ትመለከት ነበረ። በዚህም ደግሞ ደስ ይላት ነበረ። የእርሷንም መሞት የእርሷንም አንገቷን መቆረጥ በጉጉት ትጠባበቅ ነበረ። ትፈራለች ብሎ ጓደኞቿን ቢቆርጥባት፣ እርሷ ግን ደስ እያላት እነርሱ ሰማያዊ አክሊልን ሲቀበሉ እየተመለከተች ደስ እያላት የእርሷን አንገት መቆረጥ ትጠባበቅ ነበረ። እነርሱንም ደግሞ አይዟችሁ ጽኑ እያለች ታጽናናቸው ነበረ። አስተውሉ እግዚአብሔር ቤተሰቦች። ከዚህም በኋላ ታዲያ ከእርሷ ላይ መደናገጥን ሊመለከት ያሰበው ንጉሥ ድርጣድስ ከእርሷ ፊት ላይ ፈገግታን፣ ደስታን ሲመለከት አንቺንስ እንደ ሌሎቹ ቶሎ አልገልሽም ብሎ እጅግ ብዙ ስቃይን አሰቃያት። አስተውሉ፣ ብዙ ስቃይን አሰቃያት። ምን አይነት ስቃዮችን አሰቃያት ካልን እኔ በአንደበቴ ተናግሬ የምዘልቀው አይደለም። ነገር ግን ትላልቆቹን ስናነሳ ሁለቱን ድንግል ጡቶቿን ቆረጠ። አስተውሉ። የእናታችን የቅድስት አርሴማ ሁለቱም ጡቶቿን አስቆረጠባት። ይህ አልበቃ ብሎት ደግሞ ሁለቱንም ዓይኖቿን ደግሞ እንደዚሁ አወጣባት። እርሷም ታዲያ እንዲህ ሳለች እመቤታችን ቅድስት ድንግል ማርያም ተገለጠችላት። እመቤታችን ቅድስት ድንግል ማርያም ተገልጻላት በርቺ ጽኚ ብላ አጽናናቻት። የብርሃን የሆኑ ልዩ ዓይኖችን ሰጠቻት። በብርሃን ላይ ብርሃንን ጨመረችላት። ትሞታለች ብለው ሲጠብቁ እርሷ ግን ውበቷ እጅጉን በራ። አስተውሉ።
እንደውም ኃይልን ታገኝ ዘንድ ጀመረች እናታችን ቅድስት አርሴማ። በመጨረሻም ታዲያ ብዙ ስቃዮችን ብዙ መከራዎችን ቢያሰቃያት እርሷን ምንም ማድረግ ባለመቻሉ ምክንያት ማሰቃየት በሰለቸው ጊዜ ከነዚያ ከቀሩት ደናግላን ጋር በመስከረም 29 ቀን አንገቷን ሰየፈና ሁሉንም ቆረጣቸውና ገደላቸው። እነርሱም ታዲያ የሰማዕትነትን የድል አክሊል ተቀዳጁ። ቅድስት አርሴማ ከ27ቱ ደናግላን ጋር ሰማዕትነት ከተቀበለች በኋላ ንጉሥ ድርጣድስ ፈጽሞ ታመመ፣ ታወከ። እናታችን ቅድስት አርሴማንና ደናግላኑን በሰይፍ አስቆርጦ የገደለው ንጉሥ ድርጣድስ እጅጉን ታወከ፣ ታመመ። ቅዱስ ጎርጎርዮስን ሊቀ ጳጳሳቱን አስቀድሞ አስሮት ነበረ። ቅዱሳን አባቶቻችን በትውፊት እንዳስተማሩን ታዲያ ቅዱስ ጎርጎርዮስ የእናታችን የቅድስት አርሴማ ታላቅ ወንድሟ እንደሆነ ይነገራል። እርሱም ታስሮ ነበረ፣ በእስር ቤት አስሮት ነበረ። በኋላም ታዲያ ቅዱስ ጎርጎርዮስን ፈታውና ከደዌ ሁሉ ዳነ። የቅዱሳን ደናግልና የቅድስት አርሴማንም አጽም ፍልሰታቸው በዚህ በቅዱስ ጎርጎርዮስ እንዲደረግ ሆነ ማለት ነው። ይህም የሆነው ታዲያ ታኅሳስ 6 ቀን ነው ፍልሰተ አጽማቸው የሆነ ማለት ነው። እንዲሁም ደግሞ የእርሷ ማኅበርተኞች የሚባሉ የ119 ሰማዕታት ዝክራቸው ነው። በዚያም ታዲያ በስሟ ያማረ ቤተ ክርስቲያን ሰርተው እንዲሁ ያከበሩበት ነውና ይህንን ታላቅ ክብረ በዓል እናከብራለን ማለት ነው። ታዲያ እናታችን ቅድስት አርሴማ ይህንን ሁሉ መከራ ስቃይ ከተቀበለች በኋላ እግዚአብሔር አምላክ ቃል ኪዳንን ሰጥቷታል። ነቢዩ ዳዊት በመዝሙሩ ላይ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ እንዳለ እግዚአብሔር አምላክ ቃል ኪዳንን ሰጥቷታል። ምንድነው የሰጣት ቃል ኪዳን ስንል በእኔ ስም አምነሽ የዚህ ዓለም ተድላ ደስታ ሳያታልልሽ አንገትሽን ለሰይፍ ሰጥተሽ ተሰይፈሻልና የሰማዕታት ተጋድሎን ፈጽመሻልና ስምሽን የጠራ በዓልሽን ያከበረ ዝክርሽን የዘከረ ገድልሽን የጻፈ ያጻፈ እስከ 12 ትውልድ ድረስ እምርልሻለሁ የሚል ቃል ኪዳንን ለእናታችን ለቅድስት አርሴማ እግዚአብሔር አምላክ ሰጥቷታል። በዚህም መሰረት ታዲያ በእርሷ አማላጅነት አምኖ ገዳሟም ሄዶ በጸሎት የተማጸናት ሁሉ ለችግሩ መፍትሄ አግኝቶ እንደሚመለስ እሙን ነው። አስተውሉ። በእውነት የእናታችን የቅድስት አርሴማ ረድኤቷ፣ በረከቷ፣ ጸሎቷ፣ ምልጇ ሁሉ ከሁላችን ጋር ይሁን። ስለዚህ ዛሬ ታኅሳስ 6 ቀን የእናታችን የቅድስት አርሴማን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው ስንል ቅዳሴ ቤቷ የተከበረበት እንዲሁም ደግሞ ፍልሰተ አጽሟ የተከናወነበት ዕለት ስለሆነ ነው። አስተውሉ። ስለዚህ ይህንን ክብረ በዓል ደግሞ እኛ ስናክብር ሌሎች እህቶቻችን ወንድሞቻችንም ክብረ በዓሉ ስለምን እንደሚከበር አውቀው ያከብሩ ዘንድ ልናስተምራቸው ልናሳውቃቸው ያስፈልጋል። ምክንያቱም ብዙ ሰዎች ሰው ቅዳሴ ስላስቀደሰ የሚያስቀድሱ አሉ። ሰው የንግስ ክብረ በዓላትን ስላከበረ የሚያከብሩ አሉ። ስለተደረገ ብቻ እያዩ የሚያደርጉ አሉ። ነገር ግን ስለምን እንደሚደረግ የማያውቁ አሉና ሁሉም ክብረ በዓሉ ስለምን እንደሚከበር አውቀው ያከብሩ ዘንድ እኛ የተማርነውን ላልተማሩት ወንድሞቻችን ልናስተምር ያስፈልጋል ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳወቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህንንም ደግሞ እንድናደርግ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባቸዋል። መርሃ ግብራችንን ከመጨረሻችን አስቀድሞ ታዲያ አንድ መልእክት ወደ እናንተ እናስተላልፋለን። ይህ መልእክት ምንድን ነው ስንል ታዲያ የጀመርነው የ100 ብር challenge አለ። ይህ የ100 ብር challenge ምንድን ነው ስንል እንደሚታወቀው በዚህ በዮናስ ቲዩብ መንፈሳዊ የዩቲዩብ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ ሶስት ታላላቅ የበረከት ስራዎች ምንድን ናቸው ስንል የመጀመሪያው አዲስ ዓመትን ምክንያት በማድረግ በእስር ቤት የታሰሩ ወገኖቻችን፣ ወንድሞቻችን፣ እህቶቻችንን እንጠይቅበታለን። እንደዚህም ደግሞ የልደት በዓልን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ወይም የገና በዓልን ምክንያት በማድረግ ደግሞ በየሆስፒታሉ የታመሙ እህት ወንድሞቻችንን እንጠይቅበታለን። ሶስተኛው ደግሞ ምንድን ነው ስንል የትንሣኤ በዓልን ምክንያት በማድረግ ደግሞ እንደዚሁ የታረዙ እህት ወንድሞቻችንን ነዳያንን አንድ ቦታ ሰብስበን እናበላለን፣ እናጠጣለን። ለበዓሉ የሚያስፈልጋቸውንም ጭምር ደግሞ በየቤታቸው እየሄድን እንሰጣለን ማለት ነው። እነዚህ ሶስት ታላላቅ የበረከት ስራዎች የሚሰሩት ታዲያ ሁላችሁም አነሰ በዛ ሳትሉ ከ100 ብር ጀምሮ እዚህ የበረከት ስራ ላይ ስትሳተፉ ነው። ከዚህ በፊት የሰራነውን የበረከት ስራ በቪዲዮ ወደ እናንተ አድርሰናል። አሁንም ደግሞ እያከናወንን ያለነው ከፊታችን የሚመጣውን የልደት በዓል በቤታችን ሁሉ ሞልቶልን ተትረፍርፎልን ሐሴት እያደረግን በደስታ ስናክብር የታመሙ እህት ወንድሞቻችንን መጎብኘትም ደግሞ አስፈላጊ ነውና በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም፣ እንደዚሁ ደግሞ ታርዤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለውን ይህንኑ አምላካዊ ቃል ነው የምንመልሰውና እነዚህን የምናከናውነው ደግሞ ሁላችሁም በምትሳተፉት ገንዘብ ነው። አስተውሉ። ቢያንስ እዚህ መንፈሳዊ ቻናል ላይ ከ160 ሺህ ሰው በላይ አለ። 160 ሺህም 100 100 ብር ብቻ ቢያዋጣ ትልቅ የበረከት ስራ መስራት ይቻላል። ነገር ግን ይህንን ድምፅ የሚሰሙ ብዙዎች ናቸው። እዚህ የበረከት ስራ ላይ የሚሳተፉ ደግሞ ጥቂቶች ናቸው። ምክንያቱም እዚህ የበረከት ስራ ላይ ለመሳተፍ እግዚአብሔር አምላክ ካልፈቀደ አይሆንም። የተመረጡ ሰዎች ብቻ ስለሆኑ ይህንን የበረከት ስራ የሚካፈሉት ማለት ነው። ስለዚህ ሁላችሁም ይህን ድምፅ የሰማችሁ ከ100 ብር ጀምሮ የቻላችሁትን ያቅማችሁን እዚህ የ100 ብር challenge ላይ ልትሳተፉ ያስፈልጋል ማለት ነው። አካውንቱ የት ነው ያለው፣ እንዴት ነው የምንሳተፈው የሚሉ ነገሮችን ደግሞ የምትጠይቁ ሰዎች ካላችሁ የዚህ ቪዲዮ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃውን ያስቀምጥላችኋል። እዛ ላይ ታገኛላችሁ። ስልክ ቁጥርም አለላችሁ። በዛ ስልክ ቁጥር በኢሞ፣ በዋትሳፕ፣ በቴሌግራም እኔን ማናገር ማውራት ትችላላችሁ። ይህንን የበረከት ስራ መሳተፍ ትችላላችሁ ማለት ነው። ስለዚህ እዚህ የ100 ብር challenge ለሁላችሁም ተሳተፉ። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሠጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግሥት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።